አልቋል። ሰውን የሚያህል ፍጡር እኮ ነው እንደው አሳስቶ የመጣው። ዝም በል ልንገርህ እስኪ፣ ሰውን የሚያህል ነገር ሰዎችን ለማዳን የሕክምና ተቋም የምገነባ እንዴት አድርጌ እንደው እኔ ነኝ የገደልኩት፣ እኔ
እንዴ ብሩኬ፣ ምንድን ነው? ምን ሆነሃል? አዲስ የተፈጠረ ነገር አለ እንዴ?
ምንም አልተፈጠረም።
ውሸትህን ነው። ታዲያ ለምን በዚህ ሰዓት መጣ?
መቆም ሆነ መቀመጥ አቃተኝ። ሁሉም ሰው የሚያውቅብኝ መስሎኝ ስሳቀቅ ነው የዋልኩት። አልቻልኩም፣ አልቻልኩም። በድን በድን ሆኜ ነው ያልኩት።
ወይኔ ልጄ፣ አውቃለሁ ብሩኬ፣ ከባድ እንደሆነ አውቃለሁ። ግን በዛሬው ቀን ትምህርት ቤት አለመገኘት ጥሩ አይደለም። በፍጹም መምጣት አልነበረብህም።
እንዴት ነው የማልመጣው ማሚ? እኔ እኮ ከአሁን በኋላ እዛ ቦታ መገኘት የሚያስፈልገኝ በስራው ተጸጽቶ ይቅርታ ሊጠይቀኝ የመጣ ሰው የገደልኩት ጨካኝ እኮ ፍጡር።
እባክህ የምልህን አዳምጠኝ። እንደዚህ አይነት አስቀያሚ ነገር እንድትናገር አልፈልግም።
ቆይ የኔ አለመናገር እውነታውን ሊቀይረው ይችላል?
እውነት አይደለም፣ አክሲደንት ነው፣ አደጋ ነው እንጂ ሆነ ብለህ አይደለም የገደልከው። አንተ ነፍሰ ገዳይም ጨካኝም አይደለህም። ሰማኛለህ?
እስኪ ወንድሟን ያሳጣት ጠላቷ መሆኔን አላወቀች። በወንድሟ ስም ይቅርታ ልጠይቀኝ።
እባክህ ራስህን አታሰቃይ ብሩኬ፣ ጠንከር በል ለኔ ስትል።
አቤት አቤት፣ እውነቱን ያወቀች ለምን ትለኝ ነው?
እባክህን ብሩኬ ራስህን አታሰቃይ።
ዛሬ አይደለም ገና እድሜ ሙሉ ሰቃይ ይኖራል።
ይኸውልህ ብሩኬ፣ እኔ የምልህን ብትሰማ እኮ ራስህን ከመውቀስ ትድን ነበረ።
ይቅርታ ልጠይቀኝ መጣ። ስልክ ትደውልላት ስትሄዱ ወንድምሽን የገደልኩት እኔ ልላት ምንም አላውቅም።
ለፈጣሪ ብለህ ብሩኬ፣ ስለ እግዚአብሔር ብለህ።
አዎ አሁንም እንዲህ በጸጸት ከሚሰቃይ ወንጀልን ተናዝዤ እጄን እሰጣለሁ።
ስማ፣ ሰማኛለህ? ወንጀለኛ አይደለህም።
ነይ ማሚ፣ ነይ፣ ወንጀለኛ ነኝ።
ስማኝ፣ ወንጀለኛ አይደለህም። ሰማኛለህ? ወንጀለኛ ነፍሰ ገዳይ አይደለህም።
መቼም ያለ ምክንያት እዚህ ድረስ እንደማልመጣ የምታውቂው ይመስለኛል።
እኔም እኮ ያለ ምክንያት አልተከፋውም። በጣም ስለባሰብኝና ስለተማረርኩ ነው።
ምንድን ነው የሚያማርርሽ? ባል አግብቶ መኖር ባንቺ ነው እንዴ የተጀመረው?
እሱም አይደለም፣ ግን ይሄ በጣም የተለየና የባሰ ነገር ነው።
ምንም የተለየ ነገር የለውም ጸደይ። ሁሉም ችሎ እየኖረ ነው እንጂ በየቤቱ ብዙ ጉድ ነው ያለው። ማንም አልጋ በአልጋ ሆኖለት ያሰበበት የደረሰ የለም። ያሰብሽበት ለመድረስ ብዙ መሰናክሎችን ማለፍ የግድ ነው።
አልችልም። አዎ አልችልም። ደግሞ የፈለገ ነገር ይቀርብኛል እንጂ ከዚህ በላይ እዚህ ቤት መቆየት አልፈልግም።
ጸደይ፣
እባክህን ወንድም ጋሽ እሺ በለኝና ከዚህ ስቃይ ገላግለኝ።
ካሳለፍነው ስቃይ የበለጠ ስቃይ የለም። ስለዚህ እሺ አልልሽ።
ጋሼ እንዴ ቆይ።
እሺ ብልሽ እንኳን ጊዜው ግን አሁን አይደለም።
ማለት?
ትንሽ ጊዜ ያስፈልገኛል። ያሰብኩትን ለማሳካት ጥቂት ጊዜ ያስፈልገኛል።
በፍጹም አልችልም ጋሼ።
የግድ መቻል አለብሽ።
ይኸውልህ እኮ ጋሼ፣ ሰውዬው እኮ በጣም ጨካኝና አረመኔ የሆነ ሰው ነው። እንዴ እንዴት አድርጌ ነው ከእሱ ጋር የምኖረው?
ይገባኛል፣ ይገባኛል፣ ችግርሽ ይገባኛል። ግን ደግሞ ይሄን በማድረግሽ ብዙ ነገር ይበላሽብኛል።
በህይወቴ የምጠይቅሽ የመጀመሪያውም የመጨረሻውም ውለታ ይህ ነው። ጸደይ፣ በዚህ ምድር ላይ ከአንቺ ሌላ ምንም አይነት ዘመድና ወገን እንደሌለኝ ታውቂያለሽ አይደል?
አዎ አውቃለሁ።
ያቺ ብቸኛ ዘመዴ ደግሞ አንድ ውለታ ጠይቂያት እምቢ ብትለኝ በጣም ነው የምሰበረው። ደግሞ አንቺን ማጣት ለእኔ ከሞትም የከፋ መሆኑን አትርሺ።
እሺ አረስ።
በጣም ጥሩ። ስለዚህ የፈለገውን ያህል ቢከፋሽም ለእኔ ሳትነግሪኝ ከዚህ ንቅንቅ ላትይ ቃል ግቢልኝ። ጸደይ።
አቤት።
ቃልሽን እየጠበቁ ነው።
እሺ ቃል ገባልሃለሁ።
ምንስ ብትጨነቅ እጄን ለፖሊስ እሰጣለሁ ብለህ ትነግረኛለህ?
አልቻልኩም፣ አልቻልኩም።
የኔ ጭንቀት አይገባህም?
ደህና ከሆኑ የሚይዘው የሚጨብጠው ጠፍቶኛል።
ገብቶኛል። መጠንከር ነው ያለብህ ብሩኬ።
ሌሊት አይደለም በቁም እያቃዥኝ ነው ማለት።
እንደዛ ከሆነ እኔ ነኝ የገደልኩት ብዬ እጄን ለፖሊስ እሰጣለሁ።
አታደርጊውም። እንደዛ ካረግሽ እንደገደልሽ ቁጠሪ።
እንግዲህ አንተም ለፖሊስ እጄን እሰጣለሁ ካልክ እኔንም አባትክንም ነው የምትገለው።
ይጥና ና ና ና ና ቁጭ በል ቁጭ በል ጠጣ። ቢራ ዛሬ አዛዡ እኔ ነኝ። ውስኪ ነው የምጠጣው። አንተ ብርጭቆ አምጣ። እሺ ጥና ጠጣ በል። Cheers።
ይቅርታ ይጥና ስትል ሰማህ ልበል አለቃ?
ምንድን ነው ግርባ አለህ? እንግዳ ሆነብህ? አየህ ከዚህ ቀደም ስም የሚያስጠራ ስራ ስላልሰራ ነው ስምህንም አልጠራው። ዛሬ ግን ስንት ጊዜ የቆየ ህልሜን እውን ያደረግክ አንበሳ ጀግና ነው።
በቀን ይህን ያህል መጠጥ ይጠጣል እንዴ አለቃ?
ለምን አይጠጣም? ደስ ሲልህ እንደ ልብ ሲሞላ ይጠጣል። አንተም ጠጣ። ከነፈዝነት ወጥተህ ይኸውና ዛሬ ሰው ሆነሃል።
አለቃ የታምራት ሞት ይህን ያህል አስደስቶሃል ማለት ነው?
እሱ እኮ በእኔና በመስፍን ጠብና ጨዋታ መካከል የገባ ጠጠር ነው። አይ እሱ መች ሆነና
እኔም ያስደሰተኝ የዛ መስፍን የሚባል ንፍጣም ትዕቢት መተንፈሱ ነው። አቶ መስፍን ቢሆን እኮ ይሄን ያህል አንተ መጥፎ አይደለም ብዬ ነው።
ሁለተኛ መስፍንን ስም እንዲህ አይነት ስታነሳ እንዳልሰማ። እሱ ለእኔ መቼም ጊዜ ጥሩ ሆኖ አያውቅም። ሁል ጊዜ የሚያስታውሰኝ ምን ያህል ግዴለሽና እማረባ ሰው መሆኔን ነው። ሁል ጊዜ እሱ ንጹህ፣ እኔ ቆሻሻ፣ እሱ ቀጥተኛ፣ እኔ ጠማማ፣ እሱ ለቤተሰቡ የሚያስብ፣ እኔ ግዴለሽ። እንዲህ እያደረገ በሞራሌ ላይ እየተረማመደ ነው ሲያሳምመኝ የኖሩ ሁሌም። ዛሬ ግን ያንን የሚመካበትን ቤተሰቡን እፊቱ የሚበታትነው ይሄ ቆሻሻው ግዴለሹ ለቤተሰቡ የማያስበው አስናቀ። የኔ ጌታ መስፍን ነው። እሺ እኔን አሎ መስፍኔ።
አሎ አስናቀ፣ እንዴት ነህ?
ደህና ነኝ። እንዴ የሚደንቅ እኮ ነው። እባክህ እድሜ እንዴት ረጅም ነው። አሁን እኮ እዚህ ስላንተ ለሰዎች ሳወራላቸው ነበር።
ምን እያልክ ነው የምታወራው?
አንተ መስፍኔ፣ ስላንተ ደግሞ ምን ይወራል? እንዴት የመሰልክ ጨዋ፣ ለቤተሰብ የምታስብ አስተዋይ ወንድሜ እንደሆንክ፣ እንዴት ያለህ ሰው እንደሆንክ ነው አስነግራቸው የምውለው።
ከሆነ ጥሩ። ለሁሉም የምፈልገውን ነገር አጣርቼ ስለጨረስኩ LC ማዘዣው ላይ እንደፈረምኩልህ ልነግርህ ነው የደወልኩት።
ተው እንጂ።
አዎ። ስለዚህ በማንኛውም ሰዓት ቢሮ ሰው ልከህ ማስወሰድ ትችላለህ።
መልካም ጎሽ፣ አመሰግናለሁ መስፍኔ። Thank you።
መሀሉ እኔ ነኝ እኮ። ምን ሆነሽ ነው? ምንድን ነው እንዲያስደነገጠሽ?
አንተስ ምንድን ነው እንደ ነፍሰ ገዳይ ኮቴ ሳታሰማ?
ፊትሽ እኮ ልክ አይደለም።
አይ ደህና ነኝ።
ታዲያ ለወትሮሽ ስራ ትተሽ ስልክሽን አጥፍተሽ በቀን ተኝተሽ።
ስራ ልሄድ ነበረ፣ ግን ዛሬ እንኳን ትንሽ ልረፍ ብዬ ነው።
ይገርምሻል፣ ዛሬ የማሪቱ ልጅ ታምራት ሞተ ብለው ነግረው በእውነት በምን
ምንድን ነው የምታወራው? ምን አይነት የውሸት ወሬ ነው? ከየት ነው ደግሞ እንደዚህ አይነት ወሬ የሰማኸው? በል ዝም በል። ታምራት አልሞተም። ምንድን ነው የምትለው? ምን ሆኖ ነው የሚሞተው? ጤነኛ አይደለም እንዴ?
እንዴ አሉ ከእንቅልፍሽ አልነቃሽም ማለት ነው። ይልቅ ተነሽ፣ ፊትሽን ታጠቢና ቀብር እንሂድ።
መስፍኔ፣ ቀብርማ አንሄድም።
እንዴ ለምን?
ምክንያቱም እጄ በደም ተጨማልቋል። ሰውን የሚያህል ፍጡር እኮ ነው እንደ ዋዛ አስቀምጬ የመጣሁት። ዝም በል ልንገርህ እስኪ ሰውን የሚያህል ነገር ሰዎችን ለማዳን የሕክምና ተቋም የምገነባ እንዴት አድርጌ እንደው እኔ ነኝ የገደልኩት። እኔ እንዴት
እንዴ ብሩኬ፣ ምንድን ነው? ምን ሆነሃል? አዲስ የተፈጠረ ነገር አለ እንዴ?
ምንም አልተፈጠረም።
ውሸትህን ነው። ታዲያ ለምን በዚህ ሰዓት መጣ?
መቆም ሆነ መቀመጥ አቃተኝ። ሁሉም ሰው የሚያውቅብኝ መስሎኝ ስሳቀቅ ነው የዋልኩት። አልቻልኩም፣ አልቻልኩም። በድን በድን ሆኜ ነው ያልኩት።
ወይኔ ልጄ፣ አውቃለሁ ብሩኬ፣ ከባድ እንደሆነ አውቃለሁ። ግን በዛሬው ቀን ትምህርት ቤት አለመገኘት ጥሩ አይደለም። በፍጹም መምጣት አልነበረብህም።
እንዴት ነው የማልመጣው? ማሚ፣ እኔ እኮ ከአሁን በኋላ እዛ ቦታ መገኘት የሚያስፈልገኝ በስራው ተጸጽቶ ይቅርታ ሊጠይቀኝ የመጣ ሰው የገደልኩት ጨካኝ እኮ ፍጡር።
እባክህ የምልህን አዳምጠኝ። እንደዚህ አይነት አስቀያሚ ነገር እንድትናገር አልፈልግም።
ቆይ የኔ አለመናገር እውነታውን ሊቀይረው ይችላል?
እውነት አይደለም፣ accident ነው፣ አደጋ ነው እንጂ ሆነ ብለህ አይደለም የገደልከው። አንተ ነፍሰ ገዳይም ጨካኝም አይደለህም። ሰማኛለህ?
እስኪ እንግዲህ ወንድሟን ያሳጣት ጠላቷ መሆኔን ያላወቀች በወንድሟ ስም ይቅርታ ልጠይቀኝ።
እባክህ ራስህን አታሰቃይ ብሩኬ፣ ጠንከር በል ለኔ ስትል።
አቤት
እባክህን ብሩኬ፣ ራስን አታሰቃይ።
ተይ፣ ዛሬ አይደለም ገና እድሜ ሙሉ ስሰቃይ ይኖራል።
ይኸውልህ ብሩኬ፣ እኔ የምልህን ብትሰማ እኮ ራስህን ከመውቀስ ትድን ነበረ።
ይቅርታ ልጠይቀኝ መጣ። ስልክ ትደውልላት ስትሄዱ ወንድምሽን የገደልኩት እኔ ልላት ምንም አላውቅም።
ለፈጣሪ ብለህ ብሩኬ፣ ስለ እግዚአብሔር ብለህ።
አዎ፣ አሁንም እንዲህ በጸጸት ከሚሰቃይ
እጄ በደም ተጨማልቋል። ሰውን የሚያህል ፍጡር እኮ ነው እንደ ዋዛ አስቀምጬ የመጣሁት። ዝም በል ልንገርህ እስኪ፣ ሰውን የሚያህል ነገር ሰዎችን ለማዳን የሕክምና ተቋም የምገነባ እንዴት አድርጌ እንደው እኔ ነኝ የገደልኩት። እኔ እንዴ ብሩኬ፣ ምንድን ነው? ምን ሆነሃል? አዲስ የተፈጠረ ነገር አለ እንዴ?
ምንም አልተፈጠረም።
ውሸትህን ነው። ታዲያ ለምን በዚህ ሰዓት መጣ?
መቆም ሆነ መቀመጥ አቃተኝ። ሁሉም ሰው የሚያውቅብኝ መስሎኝ ስሳቀቅ ነው የዋልኩት። አልቻልኩም፣ አልቻልኩም። በድን በድን ሆኜ ነው ያልኩት።
ወይኔ ልጄ፣ አውቃለሁ ብሩኬ፣ ከባድ እንደሆነ አውቃለሁ። ግን በዛሬው ቀን ትምህርት ቤት አለመገኘት ጥሩ አይደለም። በፍጹም መምጣት አልነበረብህም።
እንዴት ነው የማልመጣው? ማን እኔ እኮ ከአሁን በኋላ እዛ ቦታ መገኘት የሚያስፈልገኝ በስራው ተጸጽቶ ይቅርታ ሊጠይቀኝ የመጣ ሰው የገደልኩት ጨካኝ እኮ ፍጡር ነኝ።
እባክህ የምልህን አዳምጠኝ። እንደዚህ አይነት አስቀያሚ ነገር እንድትናገር አልፈልግም።
ቆይ የኔ አለመናገር እውነቷን ሊቀይረው ይችላል?
እውነት አይደለም፣ አክሲደንት ነው፣ አደጋ ነው እንጂ ሆነ ብለህ አይደለም የገደልከው። አንተ ነፍሰ ገዳይም ጨካኝም አይደለህም። ሰማኛለህ?
እስኪ እንግዲህ ወንድሟን ያሳጣት ጠላቷ መሆኔን አላወቀች። በወንድሟ ስም ይቅርታ ልጠይቀኝ።
እባክህ ራስህን
ብሩኬ፣ እኔ አሁን ቆይ እሺ፣ እንዴት አድርጌ ነው ከለቅሶ ላይ የምጠራት?
አላውቅም። እስኪ ብቻ እንደፈለግሽ አድርገሽ ጥረት። እኔ ዛሬ ሳላገኛት አላድርም።
ቆይ አንተ ለምንድን ነው እሱ መሄድ ያልፈለግከው?
ለመሄድ እኮ ሳልፈልግ ቀርቼ አይደለም። እስኪ እነ ሚኪያስ እዛ ነበሩ እና እናትየዋ ልጅን የገደለው ብሩክ ነው እያሉ እያለቀሱ ነበር ሲሉ በቃ መሄድ ፈራሁ። ቀብር ላይ ራሱ ተሳቅቄ ነው የመጣሁት። መስኪ
ቀብር ላይ ነበርክ?
አዎ።
አላየሁም።
መጥቼ ነበር። መዲን ከርቀት እያየኋት ነው። አጠገቧ ሆኜ ላጽናናት ባለመቻሌ በጣም ነው ያዘንኩት።
ብሩኬ፣ እኔ ግን ይሄ ገደለ ምናምን የሚባለው ነገር እኔ በጣም አልገባኝም።
ምክንያቱ እሱ አይደል የጨነቀኝ። ምን አለ የታምራት ዕጣ ፋንታ ለእኔ በሆነ ብዬ ነው ከተመኘሁት። ምስኪን እሱ እኮ አንደኛውን አርፏል። እኔም እየተሰቃየሁ ያለሁት አሁን።
እሺ አሁን ብሩኬ፣ በጣም አስቸጋሪ ነገር እኮ ነው እየጠየከኝ ያለው።
አውቃለሁ ምስኪን አውቃለሁ፣ ግን ምን ላድርግ? ቢያንስ ቢያንስ ላያት እፈልጋለሁ ዛሬ።
ቆይ ግን ብሩኬ፣ እናቷ በድብቅ መገናኘታችሁን ቢያውቁ ሊፈጠር የሚችለውን ነገር አስበኸዋል?
ምስኪ እባክሽ እባክሽ አታስጨንቂ። ግድ የለሽም። ዛሬ ሳላያት ካደርኩ የማብድ ሁላ ነው የሚመስለኝ። ባይሆን እናትየዋ የሚያውቁበትን መንገድ እንፍጠር። አንቺም እርጂኝ መስኪ።
ጥሩ፣ አንድ ጓደኛችን አለች። ቤተሰቦቿ ቤት ያሉ አይመስለኝም እና ምናልባት እሺ የምትለኝ ከሆነ እዛ እንድትገናኙ አደርጋለሁ።
እሺ ለምኛት ብዙ አንቆይም። ግፋ ቢል 10 15 ደቂቃ ብቻ አውርቻለሁ።
እሺ ብሩኬ፣ እሺ።
በቃ መስኪ መስኪ፣ ቆይ አሁን ስታገኘኝ ምን የምትለኝ ይመስልሻል?
እሱን እንኳን አላውቅም። ጊዜ አግኝተን ስላልተነጋገርን ምንም ልልህ አልችልም።
ክፍሌ
ናውጣ እየተጠራ
እንዴ ሳልመጣ የቀረሁበትን ምክንያት አላመንሽበትም ወይስ?
አምኜበታለሁ። እንደውም እዛ ብትመጣ የሚፈጠረው ነገር ስለማይታወቅ አለመምጣት ጥሩ ነበር።
ጠፍቼ ግን አልቀረሁም ሜዲ። ቀብር ላይ ተደብቄ ሁላ መጥቼ ነበር። ሜዲ።
አቤት።
ምነው ዝም አልሽ?
ምን ማለት ነበረብኝ?
እምልሽ አይ ምንም አይደለም። እሺ በተፈጠረው ነገር ግን በጣም አዝኛለሁ።
ያሳዝናል። የራሱን ጉዳይ ትቶ ከኛ መከራውን ሲያይ በአውሬዎች ተበላ።
ወይ ገዳዮቹ አልታወቁም?
አንድ ጥያቄ ልጠይቅ ብሩክ።
ምን አይነት ጥያቄ ነው የምትጠይቂኝ? ሜዲ?
ወንድሜ አንተን ይቅርታ ልጠይቅ ብሎ ወጥቶ ነው ሳይመለስ ይቀር። አግኝተኸው ነበር?
በቃ እሳቸውን አታስቸግራቸው። አንቺ እያልሽው ነሽ። ሰላም በይልኝ።
በጣም አመሰግናለሁ ኢንስፔክተር። ጭንቀቴን ተረድተህ ከልጄ ጋር ይህን ያህል ጊዜ እንዳሳልፍ ስላደረግህ በጣም አመሰግናለሁ።
ምንም አይደለም።
ግን ለምንድን ነው ይህን ያህል ተጨንቀህ ከልጄ ጋር ይህን ያህል ጊዜ እንዳሳልፍ የረዳኝ?
ምናልባት የልጁ በአባት ፍቅር መሰቃየት አሳዝኖኝ ይሆናል።
ለማንኛውም በጣም አመሰግናለሁ። ወደ እስር ክፍሌ ልሂድ።
ትንሽ ቆይ። አየህ፣ ፍትህን በእጅ ለማግኘት ስትሞክር ብዙ ነገሮችን ታጣለህ። የባሰውንም ላልተፈለገ ጉዳትና ጸጸት ትዳረጋለህ።
ለዚህ አባባልህ ከኔ በላይ ማንም ማስረጃ ሊኖር አይችልም።
ወንጀል እኔም ብቻ ሳይሆን ልጄንም ያለ ቅጥ ጎድቼዋለሁ።
አንተና ልጅህን ብቻ አይደለም የጎዳኸው። ብዙ ህልም ያላት፣ እንዳንተ የምትወደውና የሚወዳት ቤተሰብ ያላት ምስኪን ሴት ነው ባጭር ያስቀራት።
ማለት አዝናለሁ አቶ ክፍሌ። ባለቤትህን ለሞት ያበቃትን የሕክምና ስህተት የፈጸመችው ሟቿ ነርስ አይደለችም።
ባልሆነችበት አውለህ ያለ ኃጢአቷን የገደልካት።
እኔ?
አንተ።
አይ፣ አላገኘሁትም ማቲ።
ውሸታም ነህ።
ምንድን ነው እሱ ብሩኬ?
እኔ ውሸታም አይደለሁም።
ከማን ጋር ነው የምታወራው ብሩክ?
እሺ መዲ።
በስመ አብ ወልድ፣ ምንድን ነው እሱ?
እሺ።
ምንድን ነው?
እውነቱን ንገራት። ወንድምሽን በግፍ ገድዬ የጣልኩት እኔ ነኝ በላት።
ብሩኬ፣ ከማን ጋር ነው የምታወራው? ምንድን ነው እሱ የሆንከው? ምንድን ነው?
በቃ መዲ ልሂድ።
ቆይ ምንድን ነው? ተረጋጋ እስቲ።
አይ ምንም፣ እደውልልሻለሁ በቃ።
በፍቅራችን ስም ለመጨረሻ ጊዜ ልጠይቅህ። ልመንህ ወንድሜን አንተ አልገደልከውም?
እመኚኝ መዲ፣ በፍቅራችን ስም እምዬልሻለሁ። እኔ ንጹህ ሰው ነኝ። ወንድምሽን አልገደልኩትም። በቃ አሁን ግን ልሂድ። ቻው መዲ።
የት ነው የምትሄደው? የት ነው የምትሄደው?
ልሂድ ወደ ቤት መዲ፣ ልሂድ።